ቀጣዮቹ ጥቂት ሳምንታቶች ያለፉት ላራና ኬለር ወደ አትላንታ ከተማ በመብረር በሃንስሌ ፓርክና በደውንዲ የሚገኙ ሁለት ቦታዎችን በመመርመር ነበር። የደውንዲውን ቦታ ተመን አምጣልኝ እስቲ አለች ላራ። በቦታው ላይ ምናልባትም ኮንዶሚኒየም ልንገነባ እንችላለን። ከዛም ከአትላንታ ወደ ኒው ኦርሊንስ በረሩ። ማዕከላዊ የንግድ አውራጃውን በማሰስ 2 ቀንና በሐይቅ ፓንቸር ትሬል ላይ አንድ ቀን አሳለፉ። በዚህም ጉብኝታቸው ወቅት ላራ ሁለት የወደደችውን ቦታ አገኘች። ወደ ኒውዮርክ በተመለሱ ማግስት ኬለር ወደ ላራ ቢሮ መጣ። በአትላንታው ፕሮጀክት ላይ መጥፎ ዕድል ገጥሞናል አላት። እንዴ፣ ምን ማለት ነው? የሆነ ሰው ጨረታውን አሸንፏል። ላራ እየተገረመች ተመለከተችው። እንዴት ሆኖ? ንብረቱ ገና መቼ ለገበያ ቀርቦ ነው በጨረታ የምንሸነፈው? አውቃለሁ፣ መረጃ በውስጥ ወጥቶ ይሆናል። ላራ ትከሻዋን ነቀነቀች። ደህና፣ መቼም ሁሉንም ማሸነፍ አይቻልም። የዛን ዕለት ከሰዓት ኬለር ሌላ መጥፎ ዜና ይዞ ወደ ላራ ቢሮ ሄደ። የሐይቅ ፓንቸር ትሬንን ውልም አጥተናል። በቀጣይ ሳምንት ወደ ሲያትል በመብረር መርሰር አይላንድንና ኪርላንድን አሰሱ። የላራን ቀልብ የሳበ አንድ ቦታ ነበር። ወደ ኒውዮርክ ሲመለሱ ለኬለር ይህም ቦታ እንከተለው፣ የገንዘብ ማሽን ሊሆን የሚችል ይመስለኛል አለችው። ልክ ነሽ። በማግስቱ ባደረጉት ስብሰባ ላይ ላራ ኬለርን በኪርክላንድ ባገኘነው ቦታ ላይ ጨረታውን አቀረብክ እንዴ ስትል ጠየቀችው። ኬለር በአሉታ ራሱን ነቀነቀ። ሌላ ሰው ቀድሞን እዛ ደርሷል። ላራ ሐሳብ ገባት። ኦ ሃዋርድ፣ ከቻልክ ማን ከፊታችን እየቀደምን እንደሚተኩስ አጣራ። ለማጣራት ከ24 ሰዓት የበለጠ ጊዜ አልወሰደበትም። እስቲ ሞርቺሶን ሁሉንም ሙሉ የወሰደው እሱ ነው? አዎ። ስለዚህ በዚህ ቢሮ ውስጥ የሚያቃጠርለት ሰው አለ ማለት ነው። እንደሱ ይመስላል። ፊቷን በንዴት ቅጭም አደረገችው። በማግስቱ ወንጀለኛውን የሚያጣራላት ወንጀል መርማሪ ቀጠረች። መርማሪዎቹም በለስ ሳይቀናቸው ቀረ። እስከ ገባን ድረስ ሁሉም ሰራተኞችሽ ንጹሖች ናቸው ሚስ ካሜሮን። ቢሮሽ ውስጥም የተጠመደ መሳሪያ የለም። ስልክሽም ላይ የተደረገ መከታተያ አላገኘንም። የመጨረሻ የሚሉት መደምደሚያ ላይ ደርሰው ነበር። ምናልባትም አጋጣሚ ሊሆን ይችላል በማለት አሰበች ላራ። ይህን ሐሳቧን ግን አላመነችውም። በኩዊንስ የሚገኘው ባለ 68 ፎቅ የመኖሪያ ህንፃ በከፊል ግንባታው ሲገባደድ ላራ ባንኮች መጥተው ቦታውን እንዲመረምሩ ጋበዘቻቸው። የፎቆቹ ቁጥር በጨመረ ቁጥር አጠቃላይ ዋጋው ይበልጥ ይወደዳል። የላራ 68 ፎቅ አጠቃላይ ግንባታው ሲያልቅ የሚቀረው 57 ፎቅ ብቻ ነው። ይህንን ዘዴ የተማረችው ከፖል ማርቲን ነው። ሁሉም ነው የሚያደርገው ሲል ስቆ ነበር ፖል የነገራት። ከአንቺ የሚጠበቀው የፎቆቹን ቁጥር መቀየር ነው። እንዴት ተደርጎ? በጣም ቀላል ነው። የመጀመሪያው አሳንስሮችሽ የሚነሱት ከ lobby ው እስከ 24ኛው ፎቅ ወለል ድረስ ሲሆን ሁለተኛው አሳንሱር ከ34ኛው ፎቅ ወለል ተነስቶ 68ኛው ፎቅ ይደርሳል። ሁልጊዜ የሚደረገው እንደዚህ ነው። በማህበሩ የተነሳ የግንባታ ስራዎች ግማሽ ደርዘን ለሚሆኑ በስራው ላይ በአካል ለማይሳተፉ መንፈሶች ደሞዝ እንዲከፈል ያስገድዳል። የደህንነት ጉዳዮች ጋር የተዛመዱ ሁኔታዎች ተቆጣጣሪ ዳይሬክተር፣ የግንባታ coordinator፣ ዕቃዎች ተቆጣጣሪ supervisor እና ሌሎችም ብዙ ማራኪ ማዕረግ የተሸከሙ ሰዎች የክፍያው ተቋዳሾች ናቸው። መጀመሪያ ላይ ላራ ይህንን ጉዳይ በተመለከተ ጥያቄ አንስታ ነበር። ይሄ ሐሳብ አይግባሽ ብሏታል ፖል። ይህ ስራ የመስራት ወጪ አንዱ ክፍል ነው። ሃዋርድ ኬለር የሚኖረው በዋሽንግተን አደባባይ በሚገኝ አንድ ትንሽ ክፍል ያላት አፓርታማ ውስጥ ሲሆን አንድ ቀን ምሽት ላራ ልትጎበኘው በሄደች ጊዜ አፓርታማውን ተመልክታ ይህ ክፍል የአይጥ ጎሬ ነው የሚመስለው፣ ከዚህ ቦታ መልቀቅ ይኖርብሃል አለችው። በላራ ጉትጎታ አፕታውን ወደሚገኝ መኖሪያ ቤት ተዛወረ።
አንድ ቀን ማታ ሃዋርድና ላራ ሲሰሩ አምሽተው ሲጨርሱ ላራ
የደከመ ትመስላለህ፣ ለምን ወደ ቤት ሄደህ አረፍ አትልም ሃዋርድ?
አለችው። ጥሩ ሐሳብ ነው አለ ኬለር እያፋሸገ። እንግዳውስ ደህና እደሪ፣ ጠዋት እንገናኛለን።
ጠዋት አርፍደህም ቢሆን ወደ ስራ ግባ
አለችው ላራ። ኬለር መኪና ውስጥ ገብቶ ወደ ቤቱ አቅጣጫ መንዳት ጀመረ። በቅርቡ ስላገኙት ውልና ላራ እንዴት በሚገርም ሁኔታ ውሉን ማግኘት እንዲችሉ እንዳደረገች እያሰበ ነው። ከእሷ ጋር መስራት ያስደስተዋል። በእርግጥም ያስደስተዋልም ያስጨንቀዋልም። እንዲያው ለነገሩ ነው እንጂ ከዚህም ከዛም ማለቷ በሱና በሷ መካከል ያለውን ግንኙነት ወደ ሌላ ደረጃ የሚያሸጋግር ተአምር ተፈጥሮ እንደሚያይ ተስፋ ያደርጋል። ወይስ ከዚህ ቀደም ሲፈጠር ታውራ ላየኸውም ወይ ሃዋርድ ውዴ፣ እኔ ለፖል ማርቲን ይሁን ለፊሊፕ አድለር ምንም ስሜት የለኝም። ይሄ ሁሉ ጊዜ ሳፈቅር የኖርኩት አንተም ብቻ ነው የምትለው ይመስለዋል። ይህ ቢሆንማ ወፍራም እድል ነው። ኬለር አፓርታማው ሲደርስ ቁልፉን ከኪሱ አውጥቶ በቁልፍ ማስገቢያ ቀዳዳ ውስጥ አስገባው። ቁልፉ ግን አልከፈትም አለው። ግራ እየተጋባ እንደገና ሞከረ። ድንገት በሩ ከውስጥ ተበርግዶ ተከፈተና አንድ እንግዳ ሰው ከፊቱ ቆመ። ምን እየሰራ እንደሆነ ይታወቃል እንዴ? ሲል ሰውየው ጠየቀው። ኬለር ግራ ተጋብቶ ሰውየውን ተመለከተው። እዚህ ነው የምኖረው። በትክክል በትክክል ነው እንጂ ግን ድንገት ትዝ አለው። ይቅርታ ተንተባተበ። ፊቱን በፍርሃት በርበሬ መሰለ። እዚህ ነበር የምኖረው። ሰውየው በሩን ፊቱ ላይ ደርግሞ ዘጋበት። ኬለር ተረብሾ በቆመበት ቦታ ለአፍታ ደርቆ ቀረ። ቤት መቀየሬን እንዴት ዘነጋሁት? ብዙ እየሰራው ነው ማለት ነው ሲል አሰበ። ላራ የግል ስልኳ ሲጮህ በኮንፈረንስ መሃል ላይ ነበረች። ሰሞኑን በጣም busy ሆነሻል የኔ ፍቅር፣ ናፍቀሽኛል።
ብዙ ቦታ ስጓዝ ነው የከረምኩት ፖል።
ናፍቀኸኛል ብሎ ለመናገር ከበዳት። ዛሬ ምሳ አብረን እንብላ። ላራ ስላደረገላት ነገሮች ሁሉ አሰበች።
ደስ ይለኛል
አለች። በማንኛውም ሁኔታ ልታስቀይመው አትፈልግም። በሚስተር ቾ ሆቴል ምሳ ተመገቡ። አምሮብሻል አላት ፖል። ምንም ስትሰሪ ክረሚ፣ ብቻ ስትሰሪ የነበረው ነገር ተስማምቶሻል። የሬኖ ሆቴል በምን ሁኔታ ላይ ነው?
በጣም ቆንጆ በሆነ ሁኔታ እየሄደ ነው
አለች ላራ በጉጉት ተሞልታ። 15 ደቂቃው ስለ ስራው ሂደት እያወጉ አለፈ።
በ2 ወራት ጊዜ ውስጥ ለስራ ክፍት እናደርገዋለን።
በክፍል ውስጥ የነበሩ አንድ ወንድና ሴት ከተቀመጡበት ተነስተው ከሬስቶራንቱ መውጣት ጀመሩ። ሰውየው ለላራ ጀርባዋን ቢሰጣትም የምታውቀው ሰው መሆኑን ግን አልተጠራጠረችም። ለአፍታ ወደ ኋላ ሲዞር ፊቱን በጨረፍታ አየችው። ስቲቭ ሞርቺሶን ነበር። ከእርሱ ጋር ያለችውን ሴት የምታውቃት መስሏታል። ሴቲቱ ቦርሳዋን ለማንሳት ጎንበስ ስትል የላራ ልብ በፍጥነት መምታት ጀመረ። ጌርትሩድ ሚክስ ጸሐፊ።
ቢንጎ
አለች ላራ ቀስ ብላ። ችግር አለ እንዴ ሲል ጠየቀ ፖል።
የለም፣ ሁሉም ነገር ሰላም ነው።
ላራ ስለ ሆቴሉ የጀመረችውን ገለጻ ቀጠለች። ላራ ከምሳ ስትመለስ ኬለርን አስላከችበት።
ከጥቂት ወራቶች በፊት ፎኒክስ ውስጥ ያየነውን ንብረት ታስታውሰዋለህ?
አዎ፣ ትተነዋል። የማይረባ ቦታ ነው ብለሽ ትተነዋል እኮ።
ሐሳቤን ቀይሬያለሁ።
ኢንተርኮሙን ተጫነች።
ጌትሩድ፣ እባክሽን አንድ ጊዜ ወደዚህ ነይ። እሺ ሚስ ካሜሮን።
ጌትሩድ ሚክስ ወደ ቢሮ መጣች።
አንድ ማስታወሻ እንድጽፊልኝ እፈልጋለሁ
አለች ላራ።
ፎኒክስ ለሚገኙት የባሮን ወንድማማቾች በይ።
ጌትሩድ መጻፍ ጀመረች።
ክቡራን፣ የስኮትስዴልን ንብረት ደግሜ አስቤበታለሁ። በዚህም አሁኑኑ ስለ ውሉ ለመወያየት ወስኛለሁ። ከዚህ ጋር ውድ ንብረቴ እንደሚሆን አልጠራጠርም።
ኬለር አፍጥጦ እየተመለከታት ነው።
ዋጋውን በተመለከተ ለመነጋገር በሚቀጥለው ጥቂት ቀናቶች ውስጥ ወደ ቢሮአችሁ ብቅ እላለሁ። ከሰላምታ ጋር እፈርምበታለሁ። እሺ ሚስ ካሜሮን፣ ይሄው ነው። አሁን ይሄው ነው።
ጌትሩድ ክፍሉን ለቃ ስትወጣ ኬለር አያት። ከዛም ወደ ላራ ዞረ። ላራ፣ ምን እያደረግሽ ነው? ያንን ቦታ መርምረናል፣ አስመርምረናል። ዋጋ ቢስ ነው። አንቺ
ተረጋጋ፣ አንዋዋልም።
ታዲያ ለምን?
ግምቴ ትክክል ካልሆነ በስተቀር ስቲቭ ሞርቺሶን ይህንን ውል ይፈርማል። ዛሬ ጌትሩድ ምሳ አብረው ስትበላ አይቻታለሁ።
ኬለር ላራ ላይ አፈጠጠባት። አትይኝም።
አንድ ሁለት ቀን ቆይተህ ለባሮን ወንድማማቾች ደውልና ንብረቱ ከምን እንደደረሱ ልንጠይቃቸው።
ከ2 ቀን በኋላ ኬለር እየገለፈጠ ወደ ላራ ቢሮ መጣ። ትክክል ነበርሽ አለ። ሞርቺሶን ምግቡን በልቷል፣ ሜንጦ ይዞታል። በአሁን ሰዓት የ50 ሄክታር ዋጋ የሌለው መሬት ኩሩ ባለቤት መሆኑን አረጋግጧል። ላራ ጌትሩድ ሚክስን አስጠራቻት።
አቤት ሚስ ካሜሮን፣ ተባረሻል
አለች ላራ። ጌትሩድ በአግራሞት አየቻት።
ተባረሻል? ለምን? የምትሰሪለት company ን አልወደውም። ወደ ስቲቭ ሞርቺሶን ጋር ተመልሰሽ እንደዚሁ እንዳልኩ ንገሪው።
የጌትሩድ ፊት መልኩን ቀየረ።
ግን ጨርሻለሁ። ከዚህ አጅበው እንዲያስወጡሽ አደርጋለሁ።
የሌሊቱ አጋማሽ ላይ ላራ ለሾፌሯ ማክስ ደወለችለት።
መኪናውን ወደፊት አዙረና
አለችው። እሺ ሚስ ካሜሮን። መኪናው ወዲያውኑ ደርሶ እየጠበቃት ነበር። የት መሄድ ትፈልጊያለሽ ሚስ ካሜሮን ሲል ጠየቀ ማክስ።
ወደ ማንሃታን ዙሪያ ዝም ብሎ አሽከርክር። የሰራሁትን ማየት እፈልጋለሁ።
ግራ ገብቶ ታፈጠጠባት። ይቅርታ፣ ምን አልሽኝ?
የገነባኋቸውን ሕንፃዎቼን ማየት እፈልጋለሁ።
በከተማው ውስጥ ለውስጥ እየተዟዟሩ በመሄድ የመገበያያ ሱቆች፣ የመኖሪያ ቤቶችና ሰማይ ጠቀስ ሕንፃዎች በብዛት የሚገኙበት ቦታ ደርሰው ቆሙ። ከዛም በመቀጠል ካሜሮን ስኩዌር፣ ካሜሮን ፕላዛ፣ ካሜሮን ሴንተር እና ግንባታው በጅምር ላይ ያለውን የካሜሮን ታወር ሕንፃ አጽሙን ተዟዙረው ጎበኙ። ላራ መኪና ውስጥ ተቀምጣ እያንዳንዱን ሕንፃዎቿን እየተመለከተች በውስጡ ስለሚኖሩትና ስለሚሰሩ ሰዎች አሰበች። በሁሉም ሕይወት ላይ አሻራዋን አሳርፋለች። ይህን ከተማ የተሻለ አድርጌዋለሁ በማለት አሰበች ላራ። ማድረግ የሚፈልገውን ሁሉ አድርጌያለሁ። ታዲያ ለምን ፋታ አጣው? ለምን አረካም? ለምንድን ነው እንደዚህም ሆነው? ምንስ ምንድን ነው የጎደለኝ? ይህን ታስብ እንጂ ምን እንደጎደላት አላጣችውም። በማግስቱ ጠዋት ላራ ለፊሊፕ የኮንሰርት ማናጀር ለሆነው ዊልያም ኤልረቢ ስልክ ደወለችለት።
እንደምን አደርክ ሚስተር ኤልረቢ?
እንደምን አደርሽ ሚስ ካሜሮን፣ ምን ልርዳሽ?
ፊሊፕ አድለር በዚህ ሳምንት የት እንደሚጫወት ለማወቅ ፈልጌ ነው የደወልኩልህ።
የፊሊፕ ፕሮግራም በጣም የተጣበበ ነው። ነገ ማታ ወደ አምስተርዳም ያቀናል። ከዛም ወደ ሚላን እና ቬኑስ እንዲህ እንዲህ እያለ ይቀጥላል። የተቀረውን ማወቅ ትፈልጊያለሽ እንዴ?
የለም የለም፣ በቂ ነው። እንዳው ለማወቅ ያህል ነው። አመሰግናለሁ።
ችግር የለም። ላራ ወደ ኬለር ቢሮ ገባች።
ሃዋርድ፣ አምስተርዳም መሄድ አለብኝ።
በአግራሞት ተመለከታት። እንዴ፣ እዛ ምን አለ?
አይ፣ አንድ ሀሳብ መጥቶልኝ ነው
አለች ላራ ገና ምኑንም ሳትጨብጠው።
በደንብ ካስረገጥኩ በኋላ ባሳውቅ ይሻላል። ጀቱን እንዲያዘጋጁልኝ ንገራቸው።
ጀቱን እኮ በርትን አስይዘሽ ወደ ለንደን ልከሽዋል። አስታወሽ? ነገ እንዲመልሱ ትነግራቸዋለሁ።
ዛሬ ነው መሄድ የምፈልገው።
መቸኮሏ ለራሷ ማስገረማት።
በንግድ የአየር መንገድ እሳፈራለሁ።
ወደ ቢሮዋ ስትመለስ ለካቲ
ወደ አምስተርዳም የሚሄድ የመጀመሪያ በረራ ትኬት ቁረጭልኝ
አለቻት።
እሺ ሚስ ካሜሮን።
ለረዥም ጊዜ ቆይታ ነው እንደምትሄጂው ሲል ኬለር ጠየቀ። ስብሰባ ይኖራል።
በአንድ በሁለት ቀን እመለሳለሁ።
አብሬሽ እንድመጣ ትፈልጊያለሽ?
አመሰግናለሁ ሃዋርድ፣ አሁን አታስፈልገኝም።
ዛሬ ዋሽንግተን ካለ አንድ የምክር ቤት አባል የሆነ ወዳጄ ጋር ተነጋግሬ ነበር። ለህንፃ የሚያደርጓቸውን የታክስ ነፃ ድጎማ የሚያስቆም ህግ ሊያረቁ መሆኑን ነገረኝ። ይሄ ህግ ከረቀቀ ከታክስ የሚገኘውን የካፒታል ጥቅማ ጥቅም ይገድለዋል። እናም በጡዘት ላይ ያለውን ዋጋም ያጋሽበዋል።
ይህ ማሞኝነት ነው
አለች ላራ።
የሪል ስቴት ኢንዱስትሪውን ሽባ ያደርገዋል።
አውቃለሁ። እሱም ህጉን ይቃወማል።
ብዙ ሰዎች በዚህ ህግ አይስማሙ፣ ህጉ አይረቅም
በማለት የወደፊቱን ተነበየች ላራ።
ሲጀመር
በዴስኳ ላይ ያስቀመጠችው የግል ስልኳ ጮኸ። ላራ አፈጠጠችበት። ደግሞ ጮኸ። ስልኩን አታነሺውም እንዴ ሲል ጠየቀ ኬለር። የላራ አፍ ደረቀ።
አላነሳውም።
ፖል ማርቲን ተስፋ ቆርጦ ስልኩን ከማስቀመጡ በፊት ከደርዘን በላይ ጊዜ ባዶውን ጩኸት አዳመጠ። ከዛም ተቀምጦ ለረጅም ጊዜ ስለ ላራ አሰበ። ሰሞኑን እንደፈለገው እያገኛት አይደለም። ቀዝቀዝም ብላበታለች። ሌላ ሰው አግኝታ ይሆን እንዴ? አይሆንም ሲል አሰበ ፖል ማርቲን። እሷ የኔ ናት፣ ሁልጊዜም የኔ ብቻ ሆና ትኖራለች። በንግድ አውሮፕላን የተደረገው በረራም አስደሳች ነበር። የተንደላቀቀው 747 የመጀመሪያ ደረጃ ክፍል ሰፊና ምቹ ሲሆን የክፍሉ አስተናጋጆችም በንቃት ተሳፋሪዎችን የጎደለውን እየጠየቁ በተቀላጠፈ ሁኔታ እያስተናገዱ ነበር። ላራ ደንግጣ ስለነበር ሙሉ መንገዱ ስትጓዝ አንዳች ነገር ባፏ አልነካችም። ቆይ ግን ምን እየሰራው ነው ስትል ተገረመች። ወደ አምስተርዳም ሳልጋበዝ እየሄድኩ ነው። በዛ ላይ ደግሞ ስራ ሊበዛበት ስለሚችል ሊያገኘኝ ላይፈልግ ይችላል። እሱን ከኋላ እየተከተሉ ማሳደድ እስካሁን ሊኖረኝ የሚችለውን እድል ማበላሸት ነው የሚሆነው። አሁን ይህን ለማሰብ ግን ጊዜው ዘግይቷል። በአምስተርዳም ከተማ ከሚገኙት ውብ ሆቴሎች መሃል አንዱ በሆነው በኦድዚጅርስ ቡርበርገዋል 197 ላይ በሚገኘው ግዙፍ ሆቴል ውስጥ ክፍል ያዘች። ለአንቺ የሚስማማ ምርጥ ክፍል አዘጋጅተንልሻል ሚስ ካሜሮን አለ ጸሐፊው።
አመሰግናለሁ። ፊሊፕ አድለር ዛሬ ምሽት የሙዚቃ ኮንሰርት እንዳለው ሰምቻለሁ። የት እንደሚጫወት ታውቃለህ?
እንዴታ ሚስ ካሜሮን፣ ኮንሰርቱን የሚያቀርበው በኮንሰርት ግቢው አዳራሽ ነው።
ትኬት ልታገኝልኝ ትችላለህ?
ደስታውን አልችለውም። ላራ ወደ ክፍሏ ስትገባ ስልኳ ጠራ። ሃዋርድ ኬለር ነበር። ጥሩ በረራ ነበር እንዴ?
አዎ፣ አመሰግናለሁ።
ምናልባት ማወቅ ከፈለግሽ በሚል ነው። በሰርቫቬኖ ያለውን ውል በተመለከተ ሁለት ባንኮች አናግሬ ነበር።
እና ምን ተፈጠረ?
ድምፁ ተንቀጠቀጠ። ዘለው ገብተውበታል። ላራ በደስታ ተፍለቀለቀች።
ነግሬሃለሁ እኮ እሱ ንብረት በእጃችን ከገባ በጣም ትልቅ የገንዘብ መሳሪያ ማሽን ይሆናል ብዬ። የአርክቴክ ቡድኖችንና የእኛን የግንባታ ቡድኖች ሰብስብና ስራውን በአስቸኳይ አስጀምር።
መልካም፣ ነገ እደውላለሁ። ስልኩን ወደ ቦታው መልሳ ስለ ሃዋርድ ኬለር አሰበች። በጣም የሚወደድ ሰው ነው። በጣም እድለኛ ነኝ። ሁልጊዜ ከጎኔ ነው። አንድ በጣም ልዩ ሴት ፈልጌ እድረዋለሁ ስትል አሰበች። ፊሊፕ አድለር ሁልጊዜ ኮንሰርት ከማቅረቡ በፊት ይፈራል። ጠዋት ከኦርኬስትራው ጋር ተለማምዶ ሲጨርስ ቀለል ያለ ምሳ ተመግቦ ከዛም አእምሮን ከኮንሰርቱ ላይ ለማንሳት የእንግሊዝኛ ፊልም ለማየት ሄደ። ፊልሙን እያየ አእምሮ ግን የዛን ዕለት ማታ በሚጫወተው ሙዚቃ ተሞልቶ ነበር። በጣቱ ከጎኑ ያለውን ወንበር እየደበደበ መሆኑን እንኳን ዘንግቶት ከአጠገቡ የተቀመጠው ሰው እባክህን በእናትህ እየረበሸኝ እኮ ነው ሲለው ነበር ድብደባውን ያቆመው። ይቅርታ አለ ፊሊፕ በትህትና። ከተቀመጠበት ተነስቶ ቲያትሩን ለቆ በመውጣት በአምስተርዳም ጎዳና ላይ መንሸራሸር ጀመረ። የራይክ ሙዚየምን ጎብኝቶ በፍሪዮ ዩኒቨርሲቲ ቦታኒካል አትክልት ቦታ አድርጎ በሆፍስትራት ጎዳና በመስኮት ሱቅ ጋግስቶ አለፈ። 10 ሰዓት ሲል አጭር እረፍት ለማድረግ ወደ ሆቴሉ ተመለሰ። ላራ ካሜሮን እሱ ከያዘው ሆቴል ክፍል በላይ መሆኗን አያውቅም ነበር። 1 ሰዓት ሲሆን ፊሊፕ በኮንሰርት ግቢያው የአርቲስቶች መግቢያ በር ደረሰ። ኮንሰርቱ የሚቀርብበት ቦታ በአምስተርዳም እምብርት የሚገኝ ቆየት ያለ ውብ ቲያትር ቤት ነው። ሎቢው ትዕይንቱን ለመታደም በጊዜ በመጡ ታዳሚዎች ተጥለቅልቋል። ከመድረኩ በስተጀርባ ፊሊፕ በመልበሻ ክፍል ውስጥ ልብስ እየቀየረ ነው። የኮንሰርት ባግላዋ ዳይሬክተር ወደ ክፍሉ እየተጣደፈ ገባ። ሁሉንም ትኬት ሸጠን ጨርሰናል ሚስተር አድለር። እናም ብዙ ሰዎች መልሰናል። አንድ ሁለት ቀን መቆየት የምትችል ከሆነ አውቃለሁ፣ ፕሮግራሞች ከወደ የተያዙ መሆናቸውን አውቃለሁ። በሚቀጥለው ዓመት መመለስ እንደምትችል ሚስተር ኤለርቢን አናግረዋለሁ። ምናልባትም። ፊሊፕ ዳይሬክተሩ የሚናገረውን እየሰማ አልነበረም። አእምሮ ከፊቱ ላለው ኮንሰርት የሚያቀርበውን የፒያኖ ጨዋታ ነበር የሚያውጠነጥነው። በመጨረሻም ዳይሬክተሩ ይቅርታ በመጠየቅ ትከሻውን ነቅንቆና እጅ ነስቶ ክፍሉን ለቆ ወጣ። ፊሊፕ ሙዚቃውን በአእምሮ ደግሞ ደጋግሞ ተጫወተው። ተላላኪው ልጅ የመልበሻ ክፍሉን በር ቆረቆረ። መድረክ ላይ ተዘጋጅተው እየጠበቁት ነው ሚስተር አድለር። አመሰግናለሁ። ጊዜው ደረሰ። ፊሊፕ ከተቀመጠበት ተነስቶ ቆመ። ከዛም እጆቹን ወደ ላይ በማንሳት አፍታታ። እጆቹ በትንሹም ቢሆን እየተንቀጠቀጡ ነበር። ከጨዋታ በፊት የሚገጥመው ድንጋጤ ለቆት አያውቅም። ይሄ በሱ ላይ ብቻ ሳይሆን በሁሉም ታላላቅ ፒያኒስቶች ላይ የሚንጸባረቅ ሐቅ ነው። ሆሮቲስ፣ ሩብስታይን፣ ሰርኪን። የፊሊፕ ሆድ እየተናጠ ልቡም እየመታ ነበር። ለምንድን ነው ራሴን በዚህ ስቃይ ውስጥ የማስገባው ሲል ራሱን ጠየቀ። መልሱን ግን ያውቀዋል። በቁም መስታወቱ ራሱን ለመጨረሻ ጊዜ ተመልክቶ ከመልበሻ ክፍል ወጣ። ከዛም በረዥሙ ኮሪደር ላይ ተራምዶ ወደ መድረኩ በሚያመራው 33 ደረጃዎች ላይ መውረድ ጀመረ። ወደ ፒያኖ ሲያመራ እሱን እየተከታተለ የሚያበራ የባውዛ ብርሃን ተከተለው። የታዳሚው ጭብጨባ ነጎድጓድ ፈጠረ። ፒያኖ ጋር ሲቀመጥ በሆነ ምትሃት ድንጋጤው በአንድ ጊዜ በኖ ጠፋለት። ሌላ የተረጋጋ ሰው፣ በራሱ ፍጹም የሚተማመንና ሙሉ ኃላፊነትን የሚወስድ ሰው እሱን ተክቶ የተቀመጠ እስከሚመስል ድረስ ራሱን ተቆጣጠረው። መጫወት ጀመረ። ላራ በታዳሚ መሃል ተቀምጣ ፊሊፕ ወደ መድረኩ ሲመጣ ባየችው ጊዜ በደስታ የምትይዝ የምትጨብጠውን አጣች። የሚማርክ ግርማ አለው፣ አገባዋለሁ ስትል ለራሷ ቃል ገባች። ላራ እንደማገባው አውቃለሁ። ወንበሯን ደገፍ ብላ ተቀምጣ በሚያቀርበው የሙዚቃ ጨዋታ ለመታጠብ ራሷን ከወዲሁ ነፃ አደረገች። ኮንሰርቱ በድል ተጠናቀቀ። የኮንሰርቱ መገባደድ ተከትሎ የአርቲስቶቹ ማረፊያ ክፍል በሕዝብ ተጨናነቀ። ፊሊፕ ወደ እንግዳ መቀበያ ክፍሉ እንዲገቡ የሚጋብዛቸውን ሰዎች በሁለት ጎራ መክፈል የተለማመደው ድሮ ነበር። አድናቂዎችና ሌሎች ሙዚቀኞች በማለት በሁለት ጎራ ከፍሏቸዋል። አድናቂዎቹ ሁልጊዜም ጉጉዎች ናቸው። ትርኢቱ ስኬታማ ሲሆን የሌሎች ሙዚቀኞች የእንኳን ደስ ያለ መግለጫዎች ልባዊ ናቸው። ኮንሰርቱ ስኬታማ በማይሆን ጊዜም ቢሆን የእንኳን ደስ ያለ ምኞት መግለጫዎቹ ልባዊነታቸውን አይለቁም። ፊሊፕ አምስተርዳም ውስጥ ብዙ አድናቂዎችን ለማፍራት ችሏል። በዚህ ልዩ ምሽትም የእንግዳ መቀበያ ክፍሉ በአድናቂዎቹ ተጥለቅልቋል። ዛሬም ሁልጊዜም እንደሚያደርገው በክፍሉ መሃል ላይ ቆሞ ፈገግታን ተላብሶ ፊርማ በመፈረምና በመቶ የሚቆጠሩ እንግዶቹን በትህትና በማስተናገድ ላይ ነው። ያለምንም ፋታ የሚመጣው ሁሉ አስታወስከኝ እንዴ ይለዋል። ፊሊፕ እንደሚያውቃቸው ያስመስላል። ፊትህ አዲስ አልሆነብኝም። መጥፎ ትውስታውን ለመደበቅ ሲል የሙዚቃ መሳሪያውን ስለሚመታው ሰር ቶማስ ቤካም ታሪክ ያስታውሳል። ታላቁን የሙዚቃ ሰው አንድ አድናቂ መጥቶ አስታወስከኝ እንዴ ብሎ ሲጠይቀው፣ እንዴታ በደንብ ነው እንጂ የማስታውስህ። እንዴት ነህ? አባትህ እንዴት ነው? ምን እየሰራ ነው? ሲል ነበር የሚመልሰው። አንድ ቀን ታዲያ ለንደን ውስጥ ኮንሰርት ካቀረበ በኋላ አንዲት ወጣት ወደ ማረፊያ ክፍሉ መጥታ
ያቀረብከው ትዕይንት በጣም ግሩም ነበር፣ የሙዚቃው ሊቅ አስታወስከኝ
እስክትለው ቀን ድረስ የሙዚቃ መሳሪያው በደንብ ይሰራ ነበር። ቤካም በድፍረት እንዴታ በደንብ ነው እንጂ የማስታውስሽ የኔ ውድ፣ አባትሽ እንዴት ነው? ምን እየሰራ ነው? አላት። ወጣቷም መለስ አድርጋ
አባቴ ደህና ነው ይመስገነው፣ አሁንም የእንግሊዝ ንጉሥ እንደሆነ ነው
ብላ ውርፍ አለች። ፊሊፕ ያለምንም እረፍት ፊርማውን ለአድናቂዎቹ እያስቀመጠ የለመደውን የአድናቆት ውዳሴ ይሰማል። ብርሃማሰን ሕይወት እንዲዘራ ነው ያደረክልኝ። ምን ያህል እንደተነካው የምገልጽበት ቃላቶች ያጥሩኛል።
ሁሉም አልበሞች አሉኝ። ለእናቴም አውቶግራፍ ትፈርምላታለህ፣ በጣም ታደንቅሃለች።
ድንገት አቀርቅሮ ፊርማ ከሚፈርምበት ቦታ የሆነ ነገር ቀና እንዲል አደረገው። ላራ በሩ ላይ ቆማ እያየችው ነበር። አይኖቹ በአግራሞት ተበለጠጡ። አንድ ጊዜ ይቅርታ ይቅርታ አድርጉልኝ።
በሰዎቹ መሃል እየተጋፋ ወደ ቆመችበት ሄዶ እጇን ያዘ።
እንዴት የሚገርም አጋጣሚ ነው ባክሽ። አምስተርዳም ምን ትሰሪያለሽ?
ተጠንቀቂ ላራ ስትል ለራሷ ምክር ለገሰች።
እዚህ አንድ የሚገኝበት የሥራ ጉዳይ ነበር እና አንተ ኮንሰርት እንደምታቀርብ ሰማ ላይ የመጣው።
በቂ የዋህነትን የተላበሰ መልስ ነው።
ግሩም ነበርክ ፊሊፕ።
አመሰግናለሁ። ሌላ አውቶግራፍ መፈረም አቆመ። እዩ፣ ለራት ነፃ ከሆንሽ።
ነፃ ነኝ
አለች ላራ ቶሎ ብላ። እራት በሌክስትራት ላይ በሚገኘው ባዲ ሬስቶራንት ተመገቡ። ወደ ሬስቶራንቱ ሲገቡ ሌሎች ራት ለመብላት የተቀመጡ ደንበኞች ቆመው አጨበጨቡ። ይሄኔ ዩናይትድ ስቴትስ ቢሆን ኖሮ የሚጨበጨበው ለኔ ነበር በማለት ላራ አሰበች። ይሁን እንጂ ከፊሊፕ ጎን በመሆኗ ብቻ ሙቀት ተሰምቷታል። ወደ እኛ ሬስቶራንት መምጣት ትልቅ ክብር ነው ለእኛ ሚስተር አድለር አለ የሬስቶራንቱ ማናጀር ወደ ጠረጴዛቸው እያመራቸው። አመሰግናለሁ። እንደተቀመጡ ላራ በአድናቆት ፊሊፕ ላይ አይናቸውን የተከሉትን ሰዎች ተመለከተች።
የእውነት ይወደዋል አይደል?
ራሱን በአሉታ ነቀነቀ። የሚወዱት ሙዚቃውን ነው። እኔ መልእክተኛ ብቻ ነኝ። ይህን የተማርኩት ድሮ ነው። በጣም ወጣት እያለሁ ምናልባትም ያኔ ትንሽ እብሪተኛ ሳልሆን አልቀርም። ኮንሰርት አቅርቤ ለብቻ ያለውን ጨዋታ ጨርሼ ስነሳ ከፍተኛ ጭብጨባ ከታዳሚው ዘንድ ሲያስተጋባ ታዳሚውን እጅ ነስቼ በግብዝነት ፈገግ አልኩኝ። ከዛም ኮንዳክተር ወደ ታዳሚው ዞሮ የሙዚቃ score ኡን ከራሱ በላይ ከፍ አድርጎ በመያዝ ታዳሚውን የሚያስጨበጭቡት ለሞዛርት እንደሆነ አስታውሳቸው። በዚህ ጊዜ ፍጹም የማልረሳውን ትምህርት ነበር የተማርኩት።
አንድን ሙዚቃ በየጊዜው እየደጋገሙ መጫወት አይሰለችም?
አይሰለቸኝም። አዎ አይሰለቸኝም። ምክንያቱም ሁለት ኮንሰርቶች አንድ አይደሉም። ሙዚቃ አንድ ሊሆን ይችላል፣ ነገር ግን ኮንዳክተሩና ኦርኬስትራው ይለያያል። እራታቸውን ሪጅስታፌል የተባለ ባህላዊ ምግብ ካዘዙ በኋላ ፊሊፕ እንዲህ አላት። እያንዳንዱን ኮንሰርት ውብ አድርገን ለማቅረብ እንሞክራለን። ነገር ግን ሁልጊዜም እኛ ካለን ችሎታ የሚበልጥ ሙዚቃ ስለሆነ የምንሰራው ሙሉ በሙሉ ስኬታማ ነን ማለት አይቻልም። ዋናው የሙዚቃ አቀናባሪ የፈጠረውን ድምፅ እንደገና ፈጥረን ለማቅረብ ሰርክ ስለ ሙዚቃው ደግመን ማሰብ ይጠበቅብናል።
በስራ ረክተህ አታውቅም?
በፍጹም። እያንዳንዱ composer የራሱ የሆነ ድምፅ አለው። ደብሲ በይው፣ ብርሃም፣ ሃይደን፣ ቤትሆቨን። የእኛ ግብ ያንን የተለየ ድምፅ አግኝተን መቅዳት ነው። እራት ደረሰ። ሪጅስታቬል የኢንዶኔዥያ ቡፌ ሲሆን የተለያዩ የስጋ ዘሮችን፣ አሳ፣ ዶሮ፣ noodles ና ሁለት dessert ን ጨምሮ 21 አይነት ምግቦችን የያዘ ምግብ አይነት ነው።
እንዴት አንድ ሰው ይህን ሁሉ ምግብ በልቶ ሊጨርስ ይችላል?
ብላ ሳቀች ላራ። ደቾች ጥሩ appetite አላቸው። ፊሊፕ አይኖቹን ከላራ ላይ መንቀል ከባድ ሆኖ አገኘው። እሷ አብራው በመሆኗ በሚያስደንቅ ሁኔታ ሲደሰት ራሱን አግኝቶት ነበር። ከዚህ ቀደም ከእሷ ከሚበልጡ ውብ እንስቶች ጋር አብሮ ወጥቷል። ነገር ግን ላራ ከሚያውቋቸው ሴቶች ሁሉ የተለየች ሆና ነበር ያገኛት። በጣም ጠንካራ ነገር ግን በጣም ሲበዛ ሴትነቷ የሚጎላና ስለ ውበቷም ቅንጣት ታክል አይናፋርነት የማያጠቃ ሴት ሆና ነው የታየችው። ከጉሮሯ የሚፈልቀው አማላዊ ድምጿን ወዶታል። በእርግጥ ሁሉ ነገሯን ወድጄዋለሁ ሲል ለራሱ አመነ ፊሊፕ።
ከዚህ ወዴት ነው የምትሄዱት?
ስትል ጠየቀችው ላራ። ነገ ሚላን ሆናለሁ። ከዛ ቬኒስና ቬና፣ ፓሪስ፣ ለንደን እና መጨረሻ ላይ ኒውዮርክ።
በጣም አዝናኝ ይመስላል።
ፊሊፕ ሳቀ። አዝናኝ የሚለውን ቃል እንኳን መጠቀም እንዳለብኝ እርግጠኛ አይደለሁም። እዚህ ጋር ልብ ማለት ያለብሽ ነገር ሁልጊዜ በአየር መንገድ መሳፈር፣ እንግዳ ሆቴሎች ውስጥ ማደርና ሁልጊዜ ማታ ማታ እየወጡ ሬስቶራንት መመገብ እንዳለ ነው። የጨዋታው ትዕይንትን ስለምወደው ግን ቅር ብሎኝ አያውቅም። ቺዝ በሉ የሚባለው በሽታ ብቻ አልወደውም።
ምንድን ነው እሱ?
ሁልጊዜ exhibit ላይ መውጣት ስለማትጨነቂላቸው ሰዎች የውሸት እየገለፈጡ ሕይወትሽን በእንግዶች ዓለም ውስጥ መኖር ማለት ነው።
ምን አይነት ስሜት እንደሚፈጥር አውቃለሁ
አለች ላራ በለሆሳስ ድምፅ። እራታቸውን ተመግበው ሲጨርሱ ፊሊፕ ስሚኝ፣ ከኮንሰርት በኋላ ሁልጊዜ ዘና ማለት እወዳለሁ። በሰው ሰራሽ ወንዝ ላይ ጉዞ ማድረግ ትወጃለሽ? አላት።
ደስ ይለኛል።
በውሃ ላይ በሚሄድ ጀልባ የመሰለ መኪና ካናል ባስ ላይ ሆነው በአምስቴል ውስጥ መንሸራሸር ጀመሩ። ጨረቃ ባትወጣም ከተማዋ ግን በሺህ በሚቆጠሩ መብራቶች ሕይወት ዘርታለች። በካናል ላይ የተደረገው ጉዞ ምትሃታዊ ስሜትን ያጫረና አስደሳች ስሜትን የፈጠረ ነበር። የድምፅ ማጉያው በአራት የተለያዩ ሀገር ቋንቋዎች መረጃ እየሰጠ ነው። አሁን ከምዕት በላይ ያለፈውን ቆየት ያለ ነጋዴዎች ቤት ውብ ሆኖ ካጌጡ ከጣሪያ በላይ ካሉ ባለ ሶስት ጎን የቤት መጋጠሚያዎች ጋር እያየን በማለፍ ላይ ነን። ከፊታችን የጥንታዊ ቤተ ክርስቲያን ማማዎች አሉ። በካናሉ ወይም በሰው ሰራሽ ቦይ ላይ 12,000 ድልድዮች የሚገኙ ሲሆን ሁሉም በኤልም ዛፍ መንገዳቸው ውበትን የተላበሰ መጠለያን ስማልቲዩስ የሚባለውን የአምስተርዳም ጠባቡን ቤት አልፎ ሄዱ። ይሄ ቤት የፊት በሩን የሚያህል ስፋት ብቻ ያለው ነው። ከዛም ወደ ዌስት ከርክ በመሄድ የሀብስበርግ ስርወ መንግስት ንጉሠ ነገሥት የነበረው የአጼ ማክሲሚሊያን ዘውድ ጎብኝተው በአምስቴልና በመርግበርግ ላይ በተገነባው ቀጭን የእንጨት ድልድይ ስር አልፈው በመሄድ በሺ ለሚቆጠሩ ቤተሰቦች እንደ መኖሪያ ቤት በመሆን የሚያገለግሉ የጀልባ ቤቶችን ጎብኝተው አለፉ።
በጣም ውብ ከተማ ናት
አለች ላራ። ከዚህ በፊት እዚህ መጥተሽ አታውቂም እንዴ?
አላውቅም።
ለስራ ነው እዚህ የመጣሽው? ላራ በጥልቀት አየር ወደ ውስጥ ስባ ወደ ውጭ ተነፈሰች።
አይደለም።
ግራ በተጋባ ፊት አያት። እንደዚያ ያልሽ መስሎኝ።
አምስተርዳም የመጣሁት አንተን ለማየት ነው።
ከድንጋጤ ጋር የተቀላቀለ ድንገተኛ ደስታ ተሰማው። በጣም የተሞካሸው መሰለኝ።
ሌላም የቀረኝ ኑዛዜ አለ። የክላሲካል ሙዚቃ እንደምወድ ነግሬ ነበር። እሱም እውነት አይደለም።
ፈገግታ የፊሊፕን ከንፈር ጫፍ ዳሰስ አደረገው። አውቃለሁ አውቃለሁ። ላራ በአግርሞት ተመለከተችው።
ታውቃለህ?
ፕሮፌሰር ሜየርስ የድሮ ጓደኛዬ ነው አላት ረጋ ብሎ። በፊሊፕ ፓርለር ላይ ስብርባሪ ኮርስ እየሰጠሽ እንደሆነ ሊነግረኝ ደውሎልኝ ነበር። በእኔ ላይ ድብቅ አጀንዳ ይዘሽ እየተንቀሳቀስሽ ሊሆን ይችላል የሚል ስጋት ገብቶት ነበር። ላራ በለሆሳስ ድምፅ
ትክክል ነው። የፍቅር ግንኙነት አብሮ የጀመርከው ሰው አለ እንዴ?
ልባዊ ግንኙነት ማለትሽ ነው? ላራ ድንገት አፈረች።
ፍላጎቱ ከሌለ እሄዳለሁ እና
እጆቿን በእጆቹ ያዘ። የሚቀጥለው መውረጃ ስንደርስ እንውረድ። ወደ ሆቴላቸው ተመልሰው ሲደርሱ ከሃዋርድ ኬለር የተላኩ በደርዘን የሚቆጠሩ ደብዳቤዎች ሲጠብቋት አገኘች። ላራ ደብዳቤዎቹ ሳታነብ ቦርሷ ውስጥ ጠቅልላ ከተተቻቸው። በዚህ ሰዓት ለእሷ በሕይወት ከዚህ ሌላ ምንም ነገር አስፈላጊ መስሎ አልታያትም። እኔ ክፍል ወይስ አንቺ ክፍል ሲል ጠየቀ ፊሊፕ ቀስ አድርጎ።
አንተ ክፍል።
የችኮላ ስሜት በድምጿ ላይ ይነበባል። ይህችን ቅስፈት ከእሱ ጋር ለመቋደስ ሙሉ ሕይወቷን የጠበቀች መስሎ ተሰማት። የጎደላት ነበር። ያፈቀረችውን እንግዳ ሰው አግኝተዋለች። ፊሊፕ ክፍል እንደደረሱ ሁለቱም እንደ ቸኮሉ ያስታውቅባቸዋል። ፊሊፕ በእቅፍ ውስጥ አስገብቷት ቀስ አድርጎ በከንፈሩ እየዳበሰ ሲስማት ላራ
ኦ አምላኬ ሆይ፣ ኦ አምላኬ ሆይ
ስትል አጉረመረመች። አንዳቸው የሌላቸውን ልብስ ማውላለቅ ጀመሩ። የክፍሉ ዝምታ ከውጭ በተሰማ ድንገተኛ የጉርምርምታ ድምፅ ተሰበረ። ቀስ እያሉ ግራጫ ደመናዎች በሰማዩ ላይ ቀሚሳቸውን ገልበው ተንሰራፈፉ። ማካፋት ጀመረ። ዝናቡ የጀመረው ቀስና ረጋ ብሎ ሞቃታማ አየሩን በፍቅር እያባበለ የሕንፃውን ግድግዳ እየላሰ ለምለሙን ሳር እየመጠጠና የጨለማውን ጥጋጥግ ሁሉ እያመሰ ነበር። ዝናቡ ሞቃት ልክስክስና ግለታዊ ሲሆን የሙዚቃው ምት እስከሚጀምር ድረስ ቀስ እያለ ኮለል ብሎ በመውረድ ከዛም ፍጥነቱን ቀይሮ በኃይል በቁጣ በፍላጎት ሲረግጠው ከቆየ በኋላ ከዛም ድምፁን ቀንሶ ቅጥ ባጣ የሙዚቃ ምት ረጋ ብሎ ጣለና እንደገና በኃይል በፍጥነት አሁንም በፍጥነት ተንሰቅስቆ አለቀሰ።
በስሜት ተንጦ ተንጦ በጉርምርምታው እስከሚፈነዳ ድረስ መጣሉን ቀጠለ። በፍጥነት ድንገት እንደጀመረ በፍጥነት ወዲያውን አቆመ። ላራና ፊሊፕ ተቃቅፈው ለጥ አሉ። ፊሊፕ ላራን ወደ ራሱ አስጠግቶ ሲያቅፋት የልቧ ትርታ ተሰማው። በአንድ ወቅት ፊልም ላይ ስለሰማው አባባል አሰበ። መሬት ላንተ ትንቀሳቀሳለች፣ የፈጣሪ ያለህ ተንቀሳቀሰች ሲል አሰበ ፊሊፕ። ሙዚቃ ብትሆን ኖሮ የቾፒንን ባርካሊዮ ወይም የሹማን ቅዠት ትሆን ነበር። ለስላሳ ገላዋ ከገላው ጋር ሲተሻሽ በተሰማው ጊዜ ሰውነቱ እንደገና በስሜት መቆም ጀመረ።
ፊሊፕ፣
ድምጿ ጎርንኗል። አቤት።
አብሬ ወደ ሚላን እንዴት ትፈልጋለህ?
ፈገግ ሲል ራሱን አገኘው። ኦ የፈጣሪ ያለ። አዎ በደንብ ደስ ይለኛል።
ጥሩ
ስትል አጉረመረመች። ስታጎነብስ ለስላሳውና ዞማው ፀጉሯ በሸንቃጣውና በጠንካራው ሰውነቱ ላይ ተንሰራፈፈ። እንደገና መዝነብ ጀመረ። በመጨረሻ ላራ ወደ ክፍሏ ስትመለስ ለኬለር ደወለችለት።
ቀሰቀስኩ እንዲህ ሃዋርድ?
አይ፣ ድምፁ ድካም እንደተጫጫነው ይናገራል። ከሌሊቱ 10 ሰዓት እኮ ሁሌም የምነቃበት ሰዓት ነው። ምን እየተካሄደ ነው እዛ? ላራ ልትነግረው ተገፋፋችና
ምንም፣ ወደ ሚላን ልሄድ ነው
አለችው በምትኩ። ምን? ሚላን የምንሰራው ምንም ነገር የለንም እኮ።
ኦ አሁን የምንሰራው አለን
ስትል በደስታ እየተፍለቀለቀች አሰበች ላራ። የላኩልሽን ደብዳቤዎች አንበብሻቸው እንዴ? መልእክቶቹን ማየት እንዳለባት ዘንግታ ነበር። የጥፋተኝነት ስሜት እየተሰማት አለችው።
ገና ነኝ
ስለ ካዚኖ ጭምጭምታ እየተናፈሰ ነው።
ምን ችግር ተፈጠረ?
በጨረታው ላይ ቅሬታ እየቀረበ ነው።
ስለ እሱ አታስብ። ችግር ከተፈጠረ ፖል ማርቲን ይፈተዋል።
እንዳልሽ አለቃው አንቺ ነሽ።
አውሮፕላኑን ወደ ሚላን እንድትልክልኝ እፈልጋለሁ። ፓይለቱ እዛ ይጠብቀኝ። ኤርፖርት ስደርስ አገኘዋለሁ።
መልካም፣ ግን
ተመልሰህ ተኛ።
ከሌሊቱ 10 ሰዓት ፖል ማርቲን ነቅቷል። አያሌ መልእክቶችን በላራ አፓርታማ በሚገኘው የግል መልስ መስጫ ማሽኗ ላይ ቢያስቀምጥም ለአንዱ መልእክቱ ግን ምላሽ አላገኘም። ከዚህ በፊት መቼና የት እንደምትሄድ ቀድማ ሁልጊዜ ትነግረው ነበር። የሆነ ነገር እየተካሄደ ነው። ምን እየጠነሰሰች ይሆን? ተጠንቀቅ የኔ ውድ ሲል ለራሱ አንሾካሾከ። በጣም በጣም ተጠንቀቂ፣ ኋላ አወዳደቅሽ አያምርም። ሚላን ሲደርሱ ፊሊፕና ላራ 12 ክፍሎች ብቻ በያዘውና በተንጣለለው የአንቲካ ሎኬንዳ ሶፌሪያኖ ሆቴል ውስጥ ንጋቱን በስሜት የጋለ ፍቅር ሲሰሩ አሳለፉ። ከዛ በኋላ ወደ ኬርኖቢያ እያሽከረከሩ በመሄድ በኮሞ ሐይቅ ላይ በሚገኘው በስመ ገናናው ቪላ ዴስቴ ሬስቶራንት ውስጥ ምሳ ተመገቡ። የዛን ዕለት ምሽት የተደረገው ኮንሰርት በስኬት የተጠናቀቀ ስለነበር የላስካላ ኦፔራ ሃውስ የአርቲስቶች ማረፊያ ክፍል በበጎ ተመኝ አድናቂዎች ታጭቆ ነበር ያመሸው። ላራ አንድ ጥግ ላይ ቆማ የፊሊፕ አድናቂዎች ዙሪያውን ሲከቡት፣ ሲዳብሱት፣ ሲያደንቁት፣ ሲያሞግሱት፣ ፊርማውን እንዲሰጣቸው ሲጠይቁትና ትንንሽ ስጦታዎችን ሲሰጡት መመልከት ጀመረች። ላራ የቅናት ስሜት ውስጧን ሲወጋው ተሰማት። አንዳንዶቹ ሴቶች ውብና ወጣቶች ሲሆኑ ሁሉም ግልጽ መስለው ለላራ ታዩአት። አማላይ የፈንዲራት ልብስ የለበሰች አሜሪካዊት ሴት እየተሽኮረመመች
ነገ ነፃ ከሆንክ ሚስተር አድለር አንድ ትንሽ ቆንጆ የራት ግብዣ በቪላ አዘጋጅቻለሁ። በጣም ቆንጆ ራት
አለችው። ላራ ይችን ውሻ ሴት አንቃ ብትገላት ፍላጎቷ ነበር።